ይስጥልን ውድ የይሁዳ ሾው ቤተሰቦች፣ ይህ በሰሊሆም ድምፅ ዩቲዩብ ቻናል ወደ እናንተ የሚቀርብላችሁ የይሁዳ ሾው ፕሮግራማችን ነው። በፕሮግራማችን የተለያዩ መጽሐፍቶችን እንዳስሳለን፣ ግለ ታሪኮችን እናቀርባለን፣ እንዲሁም ወቅታዊ ሁኔታዎችን ወደ እናንተ ይዘን እንቀርባለን። እንግዲህ ባለፈው የካታካምቡ ሰማዕት የሚለውን መጽሐፍ ጀምረናል። እንግዲህ አሁንም እሱን እንቀጥላለን። አብራችሁን ቆዩ።
ስለ ተሰሎንቄም ይናገራል። የተሰሎንቄም ሰዎች ዓለሙ ሁሉ ስለ እናንተ እንትን ሰምቷል ይላቸዋል ሲጽፍላቸው። እንዴት በአጭር ጊዜ እኮ ነው። እንዴት ይሆናል? ዓለሙ ሁሉ እንዴት ይሰማል? እንትናችሁ እምነታችሁ የእምነታችሁ ጽናት ምናምን በዓለም ሁሉ ተሰምቷል ምናምን ይላቸዋል። እና ነበረ ማለት ነው revival። እነዚያ ሰዎች በሄዱበት ቦታ ሁሉ እንደሱ ያለ ነገር ሆኗል ብለን ብንገምት አንሳሳትም። በኋላ እሱ ራሱ ደግሞ ወደ ኤፌሶን ሄደ። በሶስተኛው የሚስዮን ጉዞ ወደ ኤፌሶን ሄደ። የኤፌሶን ደግሞ የሚገርም ነው። ደግሞ እንደዚያው እንደዚያው ሆነ። በቃ 12 ሰዎች ናቸው የነበሩት እሱ ሲሄድ። ከዚያ ወዲያው በዙ፣ ተጥለቀለቀች ከተማዋ። በ2 ዓመት ውስጥ አይሁዳዊም አረማዊም ሰማ ይላል። በ2 ዓመት ውስጥ እንዴ ኤፌሶን እኮ ማለት እኮ ቱርክ እኮ ነው። ቱርክ እኮ ነው እና ትልቅ ሀገር ነው። ትልቅ አውራጃ ነው። ጠቅላይ ግዛት ነው። ትልቅ province ነው። ትልቅ province ነውና በ2 ዓመት ውስጥ እንዴት ደረሱት? እንደዚያ እንዴት ተደረሰ? እሱ እዛ የሚያስተምራቸው እዛ ጢራኒዮስ የሚባል ትምህርት ቤት ያስተምር አልነበረም? የሚያስተምራቸው ሰዎች እየሄዱ ይናገራሉ፣ በየቦታው ይናገራሉ። ሰው አመነ፣ በጣም ብዙ ሰው አመነ። ጠንቋዮች፣ ብዙ ጠንቋዮች አመኑ። መጽሐፍታቸውን አቃጠሉ። 50,000 ብር የሚገመት መጽሐፍ ተቃጠሉ ይላል። አማኞቹ ራሳቸው ንስሐ ገቡ ይላል። አማኞቹ ያ አጋንንት የተገኘበት ልጅ አለ አይደለም? ሰባት ሰባት ወንድማማቾች አንድ ጋኔን የረበሻቸው ጨርቃቸውን ልብሳቸውን ሁሉ ቀዶ ምናምን አለ አይደለም? እዛ 19 ሐዋርያት ሥራ ምዕራፍ 19 ላይ ምናምን ስለ revival ነው የሚናገር። ስለ revival ነው የሚናገር። አማኞቹን ንስሐ ገቡ ይላል። አማኞች እኮ ንስሐ ሲገቡ እኮ ብዙ እኮ አናይም። እዛ ግን አማኞች ንስሐ ገቡ ይላል። ይገርመኛል። ሐዋርያት ሥራ ምዕራፍ 19 ላይ 19 ያ ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸውም ይልና ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው። የጌታም የኢየሱስ ስም ተከበረ። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር። አምነው ከነበሩት ነው የሚለው። አማኞች ናቸው። ግን ይሄ ከእምነት በኋላ ደግሞ የሚሆን ንስሐ ነው። ልክ አልነበርኩም፣ እንዲህ አድርጌያለሁ፣ እንዲህ አጥፍቻለሁ ምናምን እያሉ በሕዝብ ፊት ምናምን መናዘዝ ጀመሩ ማለት ነው። አማኞችም እንኳን አሁን ብዙ የማናየው ነገር በቤተክርስቲያን ውስጥ እኮ አሁን ንስሐ ምናምን እኮ አናይም። አማኞች ሰዎች አይ እንደዚህ ሆኛለሁ፣ እንዲህ አድርጌያለሁ ምናምን ሲሉ አናይም። ተለባብሶ ዝም ብሎ ነው የሚኖረው። ይገባል፣ ያጨበጭባል፣ እልል ይላል፣ ይጨፍራል ምናምን እንጂ fail አድርጌያለሁ፣ አንድ ቀን ወድቄያለሁ፣ አንድ ቀን ሰው ተሳድቤያለሁ፣ አንድ ቀን ሰው አምቻለሁ፣ አንድ ቀን በልቤ እገሌን በእንደዚህ አይነት ጉዳይ ጠርጥሬዋለሁ፣ ግን በኋላ ጥርጣሬ ውሸት ሆኖ አግኝቻለሁ፣ I repent፣ ንስሐ ገባለሁ በእናንተ ፊት። እንደዚህ አይነት ነገር ሰምተን አናውቅም። ድሮ ወደዚህ እኔ ደቡብ ነው ያደግኩትና የቃለ ሕይወት አብያተ ክርስቲያናት አሉ። በአምልኮ ውስጥ መዝሙር እየተዘመረ አንዲት ሴት እጇን ታወጣና እንደዚህ ሆኛለሁ ዛሬ እንደዚህ አጥፍቻለሁ ምናምንና እግዚአብሔር ይቅር እንዲለኝ ለምኑልኝ ምናምን እንደዚህ ንስሐ ነው። በጉባኤ መካከል እንደሱ ያደርጋሉ። ማንም invite ሳያደርጋቸው እስቲ አሁን የንስሐ ጊዜ ነው ምናምን ሳይባል እየተጨበጨበ እየተዘመረ ምናምን አንድ ሰው አንዲት አሮጊት ወይም አንድ ሰው ምናምን እጅ ያወጣና ስመጣ አሁን መንገድ ላይ እንደዚህ አንድ ሰው አጋጠመኝና ሰደበኝና ብልጭ አለብኝና ሰነዘርኩ እጄን ሰነዘርኩበት ምናምን በጣም አዝናለሁ፣ ንስሐ ገባለሁ፣ በእናንተ ፊት ጸልዩልኝ እንደዚህ ይላሉ። እኔ ሳውቅ እዚህ አዲስ አበባ ውስጥ በ church በአምልኮ ፕሮግራም ውስጥ እንደዚህ ይደረግ ነበር። አማኞች ንስሐ ይገቡ ነበር። አሁን አማኞች ንስሐ ሲገቡ አይተን አናውቅም። እና revival ነው ልልህ ብዬ ነው። ለምን why not ያልኩት ለዚህ ነው።
Revival የአንድ ሰሞን ብቻ መቀጣጠል ነው ወይንስ የሚታይበት ብዙ ምልክቶች አሉት?
የሚታይበት ምልክቶች ብዙ አሉ። ግን እንደዛ እንደሆነ የአንድ ወቅት ሰሞን ትንሽ ነች። አንድ ሰሞን ማለት በጣም ትንሽ ነች። አዎ፣ ሰሞነኛ ካልክ አሁን በኦርቶዶክስ ቤተክርስቲያን ቋንቋ ሰሞነኛ ካልክ ያቺ አገልግሎት የተሰጠች ሳምንት ልትሆን ትችላለች ብትበዛ። ከዛ ሌላው ሰሞነኛ ደግሞ ይረከባል። እንደሱ ማለት ነች። እንደሱም ባናሳጥራት ግን limited ነው እድሜው። ዝም ብሎ የሚቀጥል ነገር አይደለም። አንዳንድ ጊዜ በእኛ ምክንያት ከኛ በሚሆን ጉድለት አንዳንድ ጊዜ፣ አብዛኛውን ጊዜ ደግሞ ፕሮግራሙም እንዲህ ስለሆነ የ revival እንትኑ ራሱ ባህሪው ራሱ short lived ስለሆነ የሆነ ነገር መጥቶ አነቃቅቶ መስመር ውስጥ አስገብቶ ምናምን ይተውሃል እንጂ በዚያ ሞቅታ ውስጥ ሰው እድሜውን ሙሉ እንዲጨርስ የታቀደ ስለማይመስለኝ እኔ በግሌ እዚህ አንድ ሰሞን ነው። አንድ ሰሞን ረዘም ይላል ከአንድ ሰሞን፣ የዓመት፣ የ2 ዓመት፣ የ3 ዓመት ሊሆን ይችላል። የ revival ኦችን ታሪክ ሁሉ ስታነብ የምታገኘው ነገር they don't last long፣ ለረዥም ጊዜ አይቀጥሉም። የሆነ ነገር ለማረም ነው የሚመጣው፣ ወይ የሆነ አዲስ ነገር introduce ለማድረግ ነው የሚመጣው። ይመጣና introduce ካደረገ በኋላ በቃ ያገኙት ሰዎች፣ ያንን introduce የሆነውን አዲስ ነገር ያገኙት ሰዎች እነሱ እሱን ይዘውት ይሄዳሉ፣ ይቀጥላሉ። እንደዚያ ይሆናል። አንዳንድ ጊዜ ደግሞ ከሰው ድካም የተነሳ ምናምን ይበርዳል፣ ይሰክናል፣ ይሰክናል።
ምናልባት እንግዲህ የሮም ክርስትና ወይም የሮም ክርስቲያኖችን ታሪክ ስናይ እንግዲህ ከመከራው በዚህ በካታካምቡ ሰማዕት በነበሩበት ጊዜ እንግዲህ የነበራቸው ጥንካሬ ነበር። እንግዲህ በተለይ ስለ ሮም ክርስቲያን ታሪክ ሲጽፍ የሮም ክርስቲያኖች ከመከራው በፊት እንደ ብረት ጠንክራ የነበረች ቤተክርስቲያን ነበረች ይላል። ከዛ በኋላ ግን ቆስጠንጢኖስ ክርስትና እምነትን ከተቀበለ በኋላ፣ እንግዲህ በቆስጠንጢኖስ የክርስትናን እምነት መቀበል ላይ እንግዲህ debatable የሆኑ ሀሳቦች ቢኖሩም ግን ክርስትናን ከተቀበለ በኋላ የሮም ክርስቲያን በዛ በነፃነቱ ጊዜ ውስጥ ከዛ በፊት የነበራትን ጥንካሬ አጥታ ነበር። እንደውም እንደ ሰም ቀለጠች ነው የሚለው። እንደ ብረት ጠንክራ የነበረችው ከነፃነቱ በኋላ ደግሞ እንደ ሰም ቀለጠች ይላል። እና ምንድነው የሮም ቤተክርስቲያን ጥንካሬዋን ያሳጣበት ትልቁ ምክንያት?
እንግዲህ እሱ እኔ የሚመስለኝ በታሪክም ተደጋግሞ ተደጋግሞ የታየው ነገር ቆስጠንጢኖስ I think 313፣ 14፣ 15፣ 16 ምናምን እንደዚህ ንጉስ ነው፣ ቄሳር ነው። እሱ አማኝ ሲሆን ሮምም እንኳን ታላቅነቷን አጥታለች። ከተማዋ ራሷ በጣም ዝነኛ ከተማ ነች። በጣም ገናና ከተማ ነች። ምን እሷን የሚመስል ከተማ የለም። Eternal city፣ በኋላ በኋላ በቤተክርስቲያን ታሪክ ውስጥ eternal city ተብላለች ምናምን። ግን ቆስጠንጢኖስ አማኝ ከሆነ በኋላ የሮም ግዛት በጣም ሰፊ ስለሆነ፣ በጣም ሰፊ እዚህ የሰሜን አፍሪካ ድረስ፣ በምስራቅም ደግሞ እነዚህ አሁን Oriental የምንላቸው ሀገሮች ምናምን ሁሉ እስኪያካትት ድረስ ምናምን በጣም ሰፊ ስለሆነ ለአገዛዝ ስላስቸገረ ምናምን መናገሻ ከተማውን ቆስጠንጢኖስ ወደ ቁስጥንጥንያ ወሰደ። ኢስታንቡል የምትባለው ከተማ አሁን የቱርክ ዋና ከተማ ሆና ያለችው መናገሻ ከተማውን እዛ አደረገ። ስሟንም ቀይሮ ቁስጥንጥንያ ኮንስታንቲኖፕል አላት። እና የሮም እንትን እዛ ጋር ነው የጀመረው። Descend ማድረግ የመውረድ ነገር እዛ ጋር ነው የጀመረው። ሁለት ሆነች፣ ለሁለት ተከፈለች። እና ሮም ራሷ የምዕራቧን ቤተክርስቲያን የዛች headquarter ሆነች፣ የምዕራቧ ቤተክርስቲያን። ኮንስታንቲኖፕል ደግሞ የምስራቋ ቤተክርስቲያን፣ በኋላ ኦርቶዶክስ የሆነችው፣ በኋላ Oriental ለተባሉት ሁሉ ማዕከል የሆነች ሌላ ማዕከል መጣ። ሌላ ማዕከል መጣ።
ሮምንም ራሷን እንትን አድርጓታል ልልህ ብዬ ነው። ክርስትናውን እምነቱን ብቻ ሳይሆን ከተማዋንም እንኳን፣ ገናና የነበረችውን ከተማ እንኳን የግነት መጠኗን በከፊል devastate አድርጎታል የቁስጠንጢኖስ ውሳኔ። ንጉስ ነው፣ ትልቅ ቄሳር ነው። አየኸው፣ በጣም ትልቅ ቄሳር ነው። አጀቡ ብዙ ነው። አጀቡ ብዙ ነው። እንደ ንጉሱ አጎንብሱ ነው የሚባለው እኛ ሀገር። ንጉስ የሆነውን ነው ሰው ሁሉ የሚሆነው። ሰው ሁሉ የሚሆነው፣ ንጉስ የሚሆነው እንደሱ ነው። በሮማ ቤተክርስቲያን እሱ ነው ሊሆን የጀመረው። ክርስቲያን ስትሆን ኃጢአተኛነትህን ትገነዘባለህ። ስለ ኃጢአተኛነትህ ንስሐ ትገባለህ። የኃጢአትህን ስርየት ሊሰጥህ ወደሚችለው ወደ ክርስቶስ በእምነት ትቀርባለህ። ክርስቶስን ትቀበላለህ። ወደ ሕይወትህ ትጋብዘዋለህ። እሱ የኃጢአትህን ስርየት ይሰጥሃል። ነፃ ትወጣለህ። እንዲህ ነው ክርስትና የሚጀምረው። ይሄ ነው። በሮም እንደዚህ መሆኑ ቀረ። እዛ ዋናው ቁልፉ ጋር ስህተት ገባ። ለምን? ንጉሱ ክርስቲያን ሆንኳል። ስለዚህ ንጉሱ ተከታዮች በሙሉ እሱን ተከትለው ክርስቲያን ሆን አሉ ማለት ነው። ኃጢአተኛነታቸው ሳይገባቸው፣ ስለ ኃጢአታቸው ንስሐ ሳይገቡ፣ የኃጢአት ስርየት ለሰው የሚሰጠውን ክርስቶስን ሳያምኑ ዝም ብለው ንጉሱን ተከትለው አጅበው ንጉሱን ወደ ቤተ ክርስቲያን ገቡ። ቤተ ክርስቲያን መቼም ቀድሞውንም ቢሆን አስመሳይ፣ በጣም እውነተኛ ያልሆኑ ክርስቲያኖች በውስጧ ሳይኖሩ ይቀራሉ አልልም። ባለፉት 200 ምናምን ዓመታት እንደው አድጦት እንደው በሆነ ሰበብ ዝም ብሎ የገባ፣ ገብቶት ከልቡ ግን በክርስቶስ ያላመነ ሰው በውስጧ ሳይኖር አይቀርም መቼም ምንም ቢሆን። ግን የአሁኑ የተለየ ሆነ። የአሁኑ በጅምላ ሆነ። በጅምላ የሮም መኳንንቶች፣ የሮም መሳፍንቶች፣ ወይዛዝርቱ ምናምን ሁሉ ንጉሱን ተከትለው ገቡ ማለት ቤተክርስቲያን ውስጥ። በቃ ያልዳኑ ሰዎች፣ ብዙ ያልዳኑ፣ majority ው ያልዳኑ ሰዎች ሆኑ። እንደዚህ ነው የሚመስለኝ። Majority ው ያልዳኑ ሆኑ። What do you expect? ከዛ በኋላ ክርስትና በቃ መውረድ ጀመረ ማለት ነው። በቃ ከነሱ ውስጥ ዲያቆን ይገባል፣ ከነሱ ውስጥ ሽማግሌ ይመረጣል፣ ከነሱ ውስጥ መጋቢ ይመረጣል ምናምን። በቃ የማያምኑ ምዕመናን፣ የማያምኑ አገልጋዮች፣ ክርስቲያን ሳይሆኑ የሆኑ የሚመስሉ አገልጋዮች፣ ሳይሆኑ የሆኑ የሚመስሉ ምዕመናን ቤቱን ሞላው ማለት ነው። እና ለመውረድ ትልቁ የመጀመሪያው ምክንያት እሱ ነው። ከዚያ በኋላ ምን what do you expect? በቃ ገቡ፣ ጎረፈ ማለት ነው። አላማኝ ወደ እግዚአብሔር ቤት ጎረፈ እና በአላማኞች the church was taken over። በቃ ከዚያ ወረደ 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 ወረደ። በቃ እንደዚህ ነው የሆነው።
ምናልባት ከዛ በኋላም ደግሞ የሚነሱ ሌላም ደግሞ ምክንያቶች፣ በተለይ ነፃነቷን በአግባቡ መጠቀምም ያለመቻልም፣ በተለይ የክርስትና የእምነት አባቶች የነበሩት ከመንግስት ካዝና ላይ ነበር ብዙ ቀለብ የሚሰፈርላቸው፣ ገንዘብ የሚያገኙት ከመንግስት ካዝና ነበር እና ያም ነፃነቷ እንደ ሰም እንዳቀለጣት ደግሞ ሌላኛው
በኋላማ አይሆን እኮ ያችን ያን የመጀመሪያውን የስህተት እርምጃ ከወሰድክ በኋላ የቀረው ነገር ሁሉ it simply follows፣ ያንን ተከትሎ ይመጣል። ያ ነዋ እንትን የሚያደርገው ሁሉንም በቃ። ከዚያ በኋላ ሰው ምንም ቢያደርግ፣ ቢሰርቅ፣ ምን ቢያደርግ ምን ቢያደርግ ምን ልትለው ትችላለህ? ያላመነ ሰው ነው፣ ያልዳነ ሰው ነው፣ የእግዚአብሔርን ቃል የማያውቅ ሰው ነው፣ የእግዚአብሔር ፍርሃት የሌለው ሰው ነው፣ የሰይጣን ልጅ ነው፣ የዲያብሎስ ልጅ ነው። መጽሐፉ እንደሚለው የዲያብሎስ ልጅ ነው፣ የእግዚአብሔር ልጅ አይደለም። ምንም ቢያደርግ እሱ ምን ያውቃል? በጨለማ ውስጥ ያለ ሰው ነው። እና እንደዚህ አይነት ሰዎች እየበዙ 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 በቤተ ክርስቲያን ውስጥ ሄዱ እና በቃ እንትኑ ተጀመረ እኮ። በቤተ ክርስቲያን ውስጥም የሚፈጠረው ችግር ወዲያው ተፈጠረ እኮ። አሁን የምዕራብ የምስራቅ የሚለው መከፋፈል ምናምን ሁሉ ተጀመረ።
I think ሁለቱም አንድ አይነት ናቸው፣ ብዙ ልዩነት አልነበራቸውም። ግን የምስራቅ የምዕራብ ተባብለው በሆነች በሆነች ትምህርት፣ ትንሽ ትንሽ ትምህርት፣ ይህን ያህል ብርቱ ብርቱ ትምህርት አልነበረም ያለያያቸው ምናምን ምናምን ጀመረ። የኒቂያ ጉባኤ 325 ላይ ሆነ። ትንሽ ቆይቶ የኤፌሶን ምናምን ምናምን ሆነ። ወደ 450ው ምናምን ሲሄድ የነ ኬልቄዶን ጉባኤ ምናምን ሲሆን በቃ ለየለት ማለት ነው። ለየለት። እዛ የተወገዙት እንግዲህ የኢትዮጵያን ቤተክርስቲያን በዚያን ጊዜ አለች። ያው በመንበረ ማርቆስ ስር ነው እሷ ደግሞ ያለችው። መንበረ ማርቆስ ነው የሚባለው የእስክንድሪያው እና በቃ ከዛ በኋላ በቃ መውረድ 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 መውረድ፣ ይሄ bottomless pit የሚባለው መውረድ ነው መውረድ ነው መውረድ ነው መውረድ ነው፣ መጨረሻ የለውም። እንደዚያ ሆነ until 16ኛው መቶ እስከመጣ ጊዜ ድረስ፣ Reformation ኑ ማለት ነው። Reformation እስከመጣ ድረስ እንደዛ ቀጠለ። ምንም ንጹሕ ሰው አልነበረም ልልህ ብዬ አይደለም። ነበሩ፣ የእውነት አማኞች ነበሩ። እንደዛም ሆኖ እንደዛም ጨለማ ውጧት ነበሩ አንዳንድ ሰዎች እንደ ከዋክብት እንደው በጣም ጭልም ባለ እንትን እንደሚታዩ አንዳንድ ከዋክብት የሚታዩ አንዳንድ ሰዎች ነበሩ። ትልልቅ ሰዎች ነበሩ፣ የጻፉ የሰበኩ ምናምን ምናምን ያሉ ሰዎች ነበሩ። ግን በብዙሃኑ ጩኸት ተውጦ ነበር፣ የእነሱ ድምፅ ተውጦ ነበር። እግዚአብሔር ያንን መነኩሴ እስከሚያስነሳው ድረስ፣ ማርቲን ሉተርን እስከሚያስነሳው ድረስ። እና እንደዚህ ነው የሚሆነው፣ ሁልጊዜ እንደዚህ ነው የሚሆነው። ቤተክርስቲያን ውስጥ በጣም ቀላል ነው እንትኑ ሳት ሲል፣ ከመስመር ወጣ ሲል በጣም ትንሽ በሚመስል ነገር ምናምን ወጣ ይላል። አንዳንዱ እንደው አሁን አሁን በእኛ ዘመን ምናምን የሚሆነው አንዳንዱ ከቅንዓት እንኳን ይመስላል፣ ከመንፈሳዊ ቅንዓት ምናምን ሁሉ ይመስላል። ግን እንትኑ ያው ነው፣ ጎዳናው ያው ነው፣ ከጽድቅ መንገድ ውጭ የሆነ መንገድ።
እንግዲህ ወደ ማጠቃለሉ ስንመጣ በእኛ ሀገርስ ያለው የክርስትና ሁኔታ ከ60ዎቹ በፊትና እኛ ከ60ዎቹ አጋማሽ ደግሞ እስከ 80ዎቹ መጀመሪያ አካባቢ እንዲሁም ደግሞ ከዛ በኋላ ደግሞ በአንጻራዊ ነፃነት ደግሞ ባለበት ጊዜ ውስጥ የነበረውስ አካሄድ ምን ይመስላል? በተለይ ተግዳሮቶቹ ምንድን ነበሩ? በዚህ ውስጥ ሁሉ እንግዲህ እንዴት አይነት ሁኔታ እያሳየ ነው እየመጣ ያለው? ምናልባትም አሁን ላይ ያለውን ከዚህ ከነፃነቱ በኋላ ደግሞ እያየናቸው የምናስተውላቸው ነገሮች ምናልባት ያገኘናቸው ነፃነቶችስ በተለይ በኢትዮጵያ ቤተክርስቲያን ውስጥ እያመጣብን ያለ ተጽዕኖ የለም ወይ? ከሮም ቤተክርስቲያን ጋር የተወሰነ ሊያመሳስለን የሚችል ታሪክ እየታየ አይደለም ወይ? ምን ይላሉ በዚህ ጉዳይ ላይ?
ቤተክርስቲያን መቼም በምድር ላይ በዓለም ላይ ከዓለም ተጠርታ የወጣች ነች፣ ግን በዓለም ውስጥ ደግሞ የምትኖር ነች እና በዓለም ውስጥ የሚሆነው ነገር ሁሉ ይነካካታል፣ ሁሉ ይነካካታል። ጌታ የሰጣት አንድ የተስፋ ቃል አለ። ከዓለም እንድታወጣቸው አልለምንም፣ በዓለም እንድትጠብቃቸው ነው የምለምነው ብለዋል ጌታ መቼም ዮሐንስ ወንጌል ምዕራፍ 17 ላይ ለቤተ ክርስቲያን ጸሎቱ እሱ ነበር አንዱ። ከዓለም እንድታወጣቸው አልለምንም፣ በዓለም ውስጥ ግን እንድትጠብቃቸው፣ protected እንዲሆኑ፣ ከዓለም ጋር unhealthy የሆነ ጤናማ ባልሆነ ትስስር እንዳይታሰሩ ከዛ እንድጠብቃቸው ብሎ ጸልየዋል። ጌታ መቼም ችግራችንን አውቆታል እሱ አስቀድሞ። በዓለም ውስጥ ነው ያለነው፣ ግን ከዓለም ተጠብቀን ነው ወይ ያለነው ምናምን የሚለው ጥያቄ ነው አንተ የምታነሳው። እኔ rephrase ሳደርገው ጥያቄ ግን እንደሱ ማለት ነው። ጌታ ጸልየዋል፣ እንድጠብቃቸው ለምናለሁ ብሏል። ተመልሷል ወይ እሱ ጥያቄ ብትለኝ መልሴ እንደዚህ አሁን እንደምናገረው በጣም ሞቅ ባለ ድምፅ ላይሆን ይችላል። ስለ አንድነታችንም ጸልየዋል አይደለም? እኔና አንተ አንድ እንደሆን እነርሱም ደግሞ አንድ የሆኑ ዘንድ ብሎ ጸልየዋል። ይሄ ጸሎቱ ተመለሰ፣ ውሃ በላው ምናምን ጥያቄ ብዙ ጊዜ ይነሳል በየቦታው። ተመልሷል፣ አይ አልተመለሰም የሚያስብሉ በዓይናችን የምናያቸው ብዙ ነገሮች አሉ። ግን እሱ ጸሎት ለሁሉ ነበር ወይ ጅምላ ነበር ወይ ምናምን ምናምን፣ የእሱ የሆኑት እሱ የሚያውቃቸው እነሱን ብቻስ የሚመለከት እንደሆነ ይሄ ጸሎት ልንል እንችላለን። ለምሳሌ የተመለሰላቸው አሉ፣ ጥቂት ናቸው እንጂ አሉ፣ ግን አብዛኛው ጋር አልተመለሰም ምናምን ብለን በዚያ ራሳችንን ትንሽ ልናጽናና comfort ልናደርግ ራሳችንን ያኛውም እንደዚሁ ነው። ያኛውም እንደዚሁ በዓለም ውስጥ ነው ያለነው። ከዓለም ግን ተጠብቀን አይደለንም። ዓለም በጣም እኛ ውስጥ ገብታለች፣ በጣም እንመስላታለን ምናምን ልንል እንችላለን። ውሸት ደግሞ አይደለም። እንደሱ ብንል ደግሞ ውሸት አይደለም፣ እውነት ነው። እውነት ስለሆነ የምናየው የምናውቀው ነገር ስለሆነ እንዴት ሆነ የጌታ ጸሎት ምን በላው ምን ዋጠው እንዴት ሳንጠበቅ ቀረን ምናምን የሚል ጥያቄ ልናነሳ እንችላለን። እንግዲህ ለሱ የምንሰጠው መልስ እንግዲህ ከሰው ሰው ምናልባት ሊለያይ ይችል ይሆናል እንጂ ችግሩ አለ። በጣም በጣም plain ነው። በጣም obvious ይታያል፣ ለሰው ሁሉ ይታያል። ምናልባት አንዳንድ ሰዎች በጣም በጣም ጎልቶ ይታያቸዋል። አንዳንዶቻችን ደግሞ ምናልባት ኮስምኖ ይታየን ይሆናል እንደዚህ እንጂ ነገሩ አለ። እኛ ጋርም ከነፃነት ጋር ነው ይሄ የመጣው ይመስለኛል። እኛ ጋርም ከነፃነት ጋር ነው የመጣው እንጂ ድሮ ምናልባት ቁጥራችንም ትንሽ መሆኑ አስተዋጽኦ አድርጎ ሊሆን ይችላል። እንተዋወቅ ነበር፣ እንፋቀር ነበር፣ እንጠያየቅ ነበር ምናምን ምናምን። በኋላ I think ቁጥራችንም እየበዛ ሲሄድ ትውውቁም እየላላ እየላላ ምናምን ሄደ። አንዳንድ ነገሮችም ውስጣችን መግባት ጀመሩ። የውጭ influence ም መጣ። ዓለሟም ያው እየጠበበች መጣች፣ እንደምታውቀው እየጠበበች መንደር እየሆነች መጣች። ሌላ ጋር የሚባለው ምናምን ነገር ሁሉ ወደኛም ጆሮ ደረሰ። አንዳንዱ ነገር ደግሞ ሳበን፣ ጆሮቻችንንም ሳበ፣ ልባችንንም አገኘ። እና እነዚህን ነገሮች እንግዲህ እንትን ብለን እኛ ጋርም እንደዚያው ሆኗል። ከነፃነት ጋር የሚመጡ አንዳንድ ነገሮች አግኝተውናል እና ጎድተውናል፣ አጥቅተውናል ምናምን ልንል እንችላለን። እንደሱ ብንል ስህተት አይሆንም፣ ውሸት አይሆንም፣ እውነት ነው። እንደዚህ ነው ልልህ የምችለው።
ምናልባት እንግዲህ ጋሽ በቄ በእኔ በኩል ያለውን ጥያቄ ጨርሻለሁ። እርስዎ መጨረሻ ላይ ማስተላለፍ የሚፈልጉት ነገር ካለ እንግዲህ እድሉን ልስጦት።
እኔ ምን አስተላልፋለሁ? እንግዲህ ይሄው መጽሐፉ የካታኮምቡ ሰማዕት እዚህ ላይ ነው ያወራ ነው። ተገቢ ጥያቄዎች ናቸው ያነሳህልኝ፣ ከዚህ መጽሐፍ ውስጥ ያነሳህልኝ። እዛ ውስጥ ያሉት ሰዎች ማርሴሉስ ማነች?
ሉኩሉስ፣
ሉክሉስ፣ ያቺ ወጣቷ ማነች ደግሞ ትንሿ ልጅ?
ፖሊዮ፣
ፖሊዮ፣ ፓስተሩ ፓስተር
እነ ሆኖሪዮስ፣ እነ ሴሲሊያ፣
እነ ሴሲሊያ
የፖሊዮ እናት፣
የፖሊዮ እናት። አሁን በእነሱ ዙሪያ ምናምን ነው። ጥሩ ነው ያነሳቸው ጥያቄዎች። Fiction ነው፣ ልቦለድ ነው፣ ግን fiction is more ምናምን more real than ምናምን የሚል ነገር አንብቤያለሁ ድሮ። ልቦለድ ከእውነታ ይልቅ የበለጠ ከባድ ነው፣ ጠንካራ ነው፣ ብርቱ ነው ምናምን የሚል ነገር ነው። እና እዚህ ውስጥ እንግዲህ በምሳሌነት የምንጠቅሳቸው 3፣ 4፣ 5 የሚሆኑ ሰዎች አሉ። እኔ መቼም አንተ ጠይቀሃል አሁን ስለ ሌሎቹ፣ ይሄንን ለሚያነቡ ሰዎች ምን ትላለህ? ቢያነቡ ነው ምለው። መጀመሪያ መቼም ቢያነቡ፣ በማንበብ ብርቱ አይደለም። እንትናችንን የሚስብ ብዙ ነገር አለ። አሁን ያው visual ነን አይደለም፣ ብዙ ዘመኑ እንደዚያ ስለሆነ game ነው ብዙ የምናየው ምናምን፣ ስልካችን ላይ ነው ያለው፣ ቤታችንም ነው ያለው ምናምን። እኔ ደግሞ እኔ እንግዲህ እኔ የቀደመው ትውልድ አባል ስለሆንኩ ነው መሰለኝ ዛሬም እንኳን እኔ ማንበብ ነው የሚቀለኝ።
ማንበብ ነው የሚቀለኝ። እኔ አሁን ፊልም ሳይ እንኳን አይገባኝም። አንዳንድ ፊልም አይገባኝም። ምንድን ነው ፊልም፣ ስለምንድን ነው የሚያወራው ምናምን ምናምን እላለሁ። እንደዚህ በተጨባጭ እንደዚህ በ hard copy እንደዚህ ሆኖ እጄ ገብቶ ሳነበው ነው የሚመቸኝ። ቢያነቡ እላለሁ፣ መቼም ወጣቶች ቢያነቡ እላለሁ። ስለ ቤተ ክርስቲያን ቢያነቡ፣ ቤተ ክርስቲያን የሰዎች ስብስብ ነች። የጻድቃንም የኃጥአንም ስብስብ ነች። አንዳንድ ቦታ የኃጥአኑ ቁጥር ሊበዛ ይችላል። አንዳንድ ቦታ የጻድቃኑ ሊያንስ ይችላል ወይ ሊበዛ ይችላል ምናምን። ቢያነቡ፣ መጽሐፉንም ያንብቡ፣ ይህንን ያንብቡ። ሌሎችም እንደዚህ ቻለች ስለ እሷ የተጻፉ መጽሐፍት ያንብቡ። ከዚያ የሚማሩት በጣም ብዙ ነገር አለ። እሱን ግንዛቤ ያድርጉ። እዚያ ላይ እንደዛ ቢያደርጉ ሊያግዟት ይችላሉ። እውነተኛው መልኳ የትኛው እንደሆነ ሊያውቁ ይችላሉ። አሁን እንትን ላይ ያሉትን አይተን ይሄ ነው የቤተ ክርስቲያን መልክ ለማለት የምንችል አይመስለኝም። ይሄ እነዚህ አሁን የምናያቸው መልኳን ደብቀውታል። እውነተኛ መልኳን ደብቀውታል። Confused ነን ሁላችንም። እንዴ እንደዚህ እኮ ያደርጋሉ፣ እዛ ቤት እኮ እንደዚህ ያደርጋሉ፣ እንደዚህ ይደረጋል እንዴ ምናምን ያሉ እውነተኛው መልክ አይደለም ለማለት ነው። እንግዲህ እሱን በደንብ አጥርቶ ለማወቅ ይሄንን መጽሐፍ፣ በዚህ መጽሐፍ ላይ ተመስርቶ ደግሞ የተጻፉ ሌሎች መጽሐፍት ስለ ቤተ ክርስቲያን እሷን እሷን ብናነብ፣ ስለ ቤተ ክርስቲያን እውነተኛ መልኳን ብናገኘው እውነተኛ ያልሆነውን መልኳን ለይቶ ለማወቅ ይረዳናል። በሰው ላይ ላለመፍረድም፣ ሰው ላለማማትም፣ በደለኛ ሆኖ ላለመገኘትም ይረዳናል። እንደሱ ቢያደርጉ ጥሩ ነው። ይችን መጽሐፍ ቢያነቡ አሁን በጣም ይጠቅማቸዋል ብዬ አስባለሁ። ማንም ሊያነበው ይችላል ይህን መጽሐፍ። ወጣቶች፣ ትንንሾች ልጆች፣ ታዳጊዎች ልጆች፣ የ10 ዓመት ልጆች፣ የ12 ዓመት ልጆች፣ የ9 የ8 ዓመት ልጆችም ሊያነቡት የሚችሉ ይመስለኛል። እና ይሄ የድሮ ክርስትና፣ ይሄ የሰውን ሕይወት ብጥብጡን የሚያወጣው ክርስትና ምን አይነት እንደሆነ ያዩታል። እሱን ሲያዩ ናፍቆትም ሊያድርባቸው ይችላል ብዬ ተስፋ አደርጋለሁ። እንደዚህ ነበር እንዴ የሚል ነገር ምናምን። አሁን ግን እንትን ስለሌለ፣ ስታንዳርዱ በጣም ስለጠፋ ሰው ምን መመኘት እንዳለበትም እንኳን አያውቅም። ብዙ ሰው የሚያውቁ አሉ፣ እርግጥ ነው። ግን አብዛኛው ሰው ምን ሊመኝ እንደሚገባው እንኳን በቅጡ አያውቅም። ግራ ተጋብቷል። እንዲያው አውላላ ሜዳ ላይ ነው ምናምን ያለው። እና ቢያነቡ፣ ከዚያ እውነተኛዋን መልክ እግዚአብሔር ቢያሳያቸው፣ እሷን ለመሆን ደግሞ ናፍቆት ጉጉት ወደ ልባቸው ቢሰድ እግዚአብሔር፣ እነሱም በዚያ ዙሪያ ቢጸልዩ እግዚአብሔር ያችን በውስጣችን ሊያመጣት ይችላል። አሁን ትልቅ ተሐድሶ እየጠበቅን አይደለም? በዓለም አቀፍ ደረጃ እኮ ተሐድሶ እየተጠበቀ ነው። ትልቅ revival። In fact እሱ ይህንን revival ማለት የሚቻል እንደሆነ አላውቅም፣ ምን ብለን እንደምንጠራው አላውቅም። ለምን global ነው፣ global ነው። መጽሐፉም ይናገራል ስለሱ። እንደሱ ያለ ነገር ይመጣል። ጌታ ወደ ምድር ከመመለሱ በፊት አንድ ምድርን በሙሉ የሚያነቃንቅ የሚያጥለቀልቅ revival እንደሚሆን መጽሐፍ ቅዱሱም ይናገራል። ብዙ የእግዚአብሔር ሰዎችም ይናገራሉ። ለዚያ ቢያዘጋጀ በእኛ ምድር ነው የሚልም ነገር ደግሞ እየሰማን ነው። እዚህ ነው የሚጀምረው የሚልም ነገር እየሰማን ነው። ከኢትዮጵያ ነው። አሁን ትናንትና የሰማሁት አንድ ክሊፕ ሰዎች ልከውልኝ ያየው፣ አንተ ሀገር ነው የሚጀምረው አለው አንዱ ነቢይ፣ ውጭ ሀገር፣ የት ሀገር እንደሆነ አላየሁም፣ አላወኩም፣ አይናገርም የሰውየውን ሀገር። ግን አንድን ከጉባኤ ውስጥ ያሉ ሁለት ነው ሶስት ሀበሾችን ጠርቶ ኢትዮጵያዊ ነህ አንተ አይደለም፣ እንደዚህ ነው በሀገርህ እንዲህ ያደርጋል እግዚአብሔር እንደዚህ እንደዚህ ነው ብሎ ሲናገር ሰማሁ። ከፈለክ እኔ ስልኬ ላይ ስላለ በኋላ ልሰጥህ እችላለሁ ምናምን። እና እንደዚህ ይነገራል፣ ብዙ ነገር ይነገራል። እና something is afoot፣ የሆነ ነገር አለ መንገድ ላይ ያለ፣ እየመጣ ያለ፣ ደጅ የደረሰ የሆነ ነገር አለ። ያለንበትም ውጥረት አለ። አሁን የፖለቲካው የምኑ የምኑ አለ። ከዚያ እግዚአብሔር ያወጣናል ብቻ ብዬ እኔ ተስፋ አደርጋለሁ። ግን ይቺ መጽሐፍ እንድትነበብ መጠየቃችሁ በጣም ጥሩ ነው። እኔም እንድትነበብ እደግፋለሁ በጣም። ልጆቹ በተለይ elementary የሚማሩ፣ ስድስተኛ፣ ሰባተኛ፣ ስምንተኛ ምናምን የሚማሩ ቢያነቧት በጣም ጥሩ ነው። በዚህ በልጅ ልብ፣ ባልጠና፣ ባልጠነከረ፣ ባልደደረ፣ ባልጠነከረ ልብ፣ የልጅ ልብ እንደሱ ስለሆነ እዛ ቢያነቧት እግዚአብሔር ይናገራቸዋል በዚህ መጽሐፍ ብዬ አምናለሁ። እና እናንተም እያደረጋችሁት ስላላችሁት ነገር እግዚአብሔር ይባርካችሁ። ጥሩ ነው። እንግዲህ ሽማግሌ ነው የጋበዛችሁት። ሽማግሌ አስቸጋሪ ነው። እንዴት መልስ እንደሚመለስም አያውቅም። የድሮውን ነው የሚያውቀው። ገትጋታ ነው፣ ነዝናዛ ነው ምናምን። ታግሳችሁኝ እስከዚህ ሁሉ ስላስወራችሁኝ በጣም አመሰግናችኋለሁ። ልልህ ነው።
ፓስተር በቀለ ወልደ ኪዳን እንግዲህ ጥሪያችንን አክብረው እዚህ ድረስ መጥተው ሀሳቡን ስላካፍሉ እግዚአብሔር አብዝቶ ይባርክዎት። በጣም ተባርከናል፣ ተጠቅመናል። እንግዲህ እግዚአብሔር እርሱን ያቆይልን፣ ወደፊትም ብዙ እንጠቀሙቦታለን ብለን ተስፋ እናደርጋለን። እንግዲህ ውድ ተመልካቾቻችን የዛሬው ፕሮግራም ይህንን ይመስል ነበረ። እንግዲህ ይህንን ፕሮግራም ወደ እናንተ ያቀረብኩላችሁ እኔ ዮናስ ግርማ እባላለሁ። ከካሜራ ጀርባ ካሉ ወንድምና እህቶቼ ጋር ነው ይህንን ያቀረብኩላችሁ። እንግዲህ ይህችን መጽሐፍ በመካነ ኢየሱስ ባሉ የመጽሐፍት መሸጫ መደብር ቤቶች ውስጥ ታገኟቸዋላችሁ። ስለዚህ ገዝታችሁ ብታነቡት በጣም ጥሩ ነው፣ እናበረታታችኋለን እንላለን። እንግዲህ ሳምንት ደግሞ በሌላ ፕሮግራም እንገናኛለን። እስከዛ ጊዜ በሰላም ቆዩልን።